ስደተኞች ሆይ፣ ሙሃጅሮች፣ ከመካ የመጣ አሳዛኝ ወሬ ስሙ። መካ ውስጥ ያላችሁን ንብረት በሙሉ ወርሰዋል። ቤሳቤስቲን እንኳን አይኖራችሁም። የአቡበክር ንብረት ተሽጧል። የነቢዩ ቤት እንኳን ከጥቃት አልተረፈም። ንብረቶቻችሁን ሁሉ ሸጠው የሲራራ ንግዳቸውን አድምቀውበታል። አይ እዚህም እዚያም ንብረት አልባ ሆናችሁ መቅረታችሁ ነው። ለሀብት ንብረታችሁ ስትሉ እንኳ አትዋጉም።
የምሰማው ስለ ጦርነት ነው ልበል?
ከዚህ የተለየ መፍትሄ አላችሁ?
በአላህ እምላለሁ፣ አላህና መልእክተኛው ካላዘዙን በቀር አንዋጋም።
ሐሳቤን በቀና መንፈስ ተረዳልኝ ሐምዛ። ለእኛ አልሰለቻችሁንም፣ እንግዶቻችን ናችሁ። አንድ ዳቦም ቢቀረን ግማሽ ለእናንተ ነው።
ሂዱ ወደ የስራችሁ። እንዋጋቸው አላህ መልእክተኛ። ግድ የለም እንዋጋቸው። የግፍ ግፍ ፈጽመውብናል። ከቀያችን አባረሩን፣ ቤት ንብረታችንን ዘረፉ። እውነት እንዲያፍርና ሐሰት እንዲነግስ መፍቀድ የለብንም። እኛ ባላህ ጥበቃና በአንተ አመራር ስር በመሆናችን ፍጹም አንሸነፍም። የአላህ መልእክተኛ፣ አንተ ለሰላም እንደምትጥር አውቃለሁ። ግን አንዲ ከተውናቸው እንደ ቀያችን ሁሉ ክብራችንንም ነው የምናጣ። የአላህ መልእክተኛ፣ እንዋጋቸው። ንብረታችንን ሁሉ አሟጦ የተሸከሙ ሲራራዎች በእጃችን ናቸው። የዘረፉትን ንብረቶቻችንን በኃይል ማስመለስ አለብን። ይቅርታ፣ ከእርሶ ፊት ድምፄን አለቅጥ ከፍ በማድረጌ ይቅርታ ያላህ መልእክተኛ። ለአላህና ለዲኑ ያለኝ ቁጭት ነው እንደዚህ አስጮኸኝ። እንዋጋቸው ያላህ መልእክተኛ። አላህ እስኪፈቅድ ድረስ ጦርነት አይኖርም።
ቢላል ነው እንዴ? እስቲ ፀሐዩን ያው።
የሶላት ወቅት ገና አልደረሰም።
الله أكبر، الله أكبر، لا إله إلا الله.
በነቢዩ ላይ የቁርአን አንቀጽ ወርዷልና አድምጡ።
بسم الله الرحمن الرحيم. أذن للذين يقاتلون بأنهم ظلموا وإن الله على نصرهم لقدير. الذين أخرجوا من ديارهم بغير حق إلا أن يقولوا ربنا الله. صدق الله العظيم.
الله أكبر، الله أكبر، الله أكبر.
ሰይፍ፣ በኢስላም የመጀመሪያው ሰይፍ።
ሙሃጅሮችና አንሷሮች ሆይ፣ በአላህ መንገድ ላይ ስትፋለሙ የአላህን መልእክተኛ የምግባር ድንጋጌዎች አትዘንጉ። ሕፃናትን፣ አዛውንትን፣ ሴቶችንና በሽተኞችን አትንኩ። ዛፍ እንኳ ቢሆን አትቁረጡ። በግብርና ስራ ላይ ያለ ሰው አትንኩ። እናንተን የበደሏችሁንና ንብረቶቻችሁን የዘረፉትን ብቻ ተዋጉ።
እንግዲያው ወደ ፍልሚያው ሜዳ።
يا قريش! يا قريش!
ቁረይሽ ሆይ! ቁረይሽ ሆይ! ቁረይሽ ሆይ! ጦራችሁን ስበቁ፣ ንብረቶቻችሁን አድኑ። መሐመድና አጋሮቹ ቅፍለቶቻችሁን ሊያጠቁ ነው።
ቁጥራቸው ስንት ይሆን?
300 እግረኞችና የተወሰኑ ፈረሰኞች።
100 ፈረሰኞች እናዘምታለን። የግመሎቻቸው ቁጥርስ?
70 ይሆናል።
170 ግመል እናዘምትባቸዋል።
የወይን ጠጅ ጋኖችን የተሸከሙ 20 ግመሎችን ለጦርነት አሰልፋለሁ። በፈንጠዝያ እናውጅበታለን። በጉጉት እጠባበቅ የነበረው ጦርነት ነው። እጅግ ትርፋማ ጦርነት።
በፍጥነት ወደ ቅፍለቶቹ አቡ ሱፊያን ወደ በድር ሸለቆ እንዲመጣና እዚያው እንድንገናኝ ንገረው።
ቁረይሾች ወጥተዋል። ሙስሊሞችን በድር ላይ ውጊያ ለመግጠም በነቂስ ዘምተዋል። ከእነሱ ጋር እንድትቀላቀል ጠይቀዋል።
አብዛኛውን የመካን ንብረት ይዤ ለከፍተኛ አደጋ ከምጋለጥ ከበድር መስክ ርቄ በስተ ምዕራብ በኩል ወደ መካ አቀናለሁ።
ወደ በድር ልትሄድ ይገባል አባ ሱፊያን።
ጉዟችንን በሌሊትም ከቀጠልን ንጋት ላይ የሙሐመድን ጥቃት ማምለጥ እንችላለን።
ከወገኖችህ ዘንድ ያለህን ክብር ዘነጋኸው እንዴ?
የኔ ክብር እነኚህ ግመሎች በሰላም ከመድረሳቸው ጋር የተያያዘ ነው። ዛሬ ክብሬ እነኚህን ንብረቶች በሰላም ማድረስ ነው።
ራሱን ጥፋት ውስጥ እየከተተ ነው።
ቂሎች ምንጊዜም ራሳቸውን ለጥፋት እንደዳረጉ ነው።
أبو سفيان آثر الاتجاه غربا مبتعدا عن بدر.
ንብረቱ በሰላም አልፏል በለኛ። ይህ ከሆነ ውጊያ ባንገጥም የተሻለ ይመስለኛል።
አንዋጋ።
አዎ፣ ለ40 ዓመታት ተቻችሎ የኖረ ህዝባችንን ለምን ወደ ጦርነት እንማግደዋለን?
የአባትና የልጅ ጦርነት ማለትህ ነው። ልጅህ ሁዘይፋ ከእነርሱ ጋር። ይህ አፈንጋጭ ልጅህ ተገቢውን ቅጣት ሊያገኝ ይገባዋል። እውነተኛው ልጅህ ወሊድ ብቻ ነው።
በዚህማ ከሆነ ዑትባ ፈርቷል በሉኛ። በዚሁ ቀን ደግሞ ከእናንተ እንደማላንስ ታውቃላችሁ።
እኔ ግን እንድንዋጋ እመርጣለሁ። ይህ ብቸኛ ዕድላችን ነው። ካመለጠ አይመለስም። እንዋጋለን።
ጨረሳችሁ? ቦታችሁን ያዙ። ፍጠኑ፣ ፍጠኑ። ሁላችሁም ቦታችሁን ያዙ። ቦታችሁን ያዙ። ፍጠኑ። ለፍልሚያ ተዘጋጁ።
ሙሐመድ ጉድጓዶችን ሁሉ ደፍኗቸዋል። ወደዚያኛው ጉድጓድ መሄድ አለብን።
ካላዘዙ በቀር ቦታችሁን እንዳትለቁ። ድንገት ጥቃት ከሰነዘሩ በቀስት ንደፏቸው።
ጀግኖቻችሁን ላኩልን። እነማን ናችሁ? ሙሐመድ፣ ከወገኖቻችን አቻዎቻችንን ላኩልን።
እናንተ ተመለሱ።
ወንድሜ ሼባ፣ ልጄ ወሊድ እና እኔ።
አንተ ቆይ። ዑበይዳ፣ እኔና አሊ። የአላህ መልእክተኛ እንዲህ ይላል፣ የመሐመድ ነፍስ በእጁ በሆነው ጌታ እምላለሁ፣ አንድ ሰው አምኖና ታግሶ ሳይሸሽ ተጋፍጦ በአላህ መንገድ እየተዋጋ ቢሞት አላህ ጀነት ያስገባዋል። እኛስ አንመጥናችሁም? ከአላህ በስተቀር ሌላ አምላክ የለም፣ ሙሐመድም የአላህ መልእክተኛ ነው።
እየተሰባሰቡ ነው።
ወደፊት!
ወደ ኋላ ለመምታት ተዘጋጅ። ጨበጣ ግቡ።
ኡመያ፣ ዛሬ ብተርፍ ሞቻለሁ። ኡመያ ይለይልና።
የአላህ መልእክተኛ ምርኮኞችን አትሰሩ ብሏል።
በእነርሱ ቦታ ብንገኝ ይሄኔ ገለውን ነበር።
የአላህ መልእክተኛን ትእዛዝ ማክበር አለብን። አስራችሁ አትሳቧቸው፣ ከስንቃችሁም አካፍሏቸው። ከእነርሱ ማንበብና መጻፍ የሚችል በነፃ ይለቀቅ ዘንድ ያልተማሩ 10 ሙስሊሞችን ያስተምር።
ለምንድን ነው የሚያሳድደኝ? ለምንድን ነው የሚያሳድደኝ?
ሟች ዘመዶችሽ ያለ ስራ ያሙኝ ነበር። ለምን? እንኳንም ከእነሱ ጋር በድር ላይ አልሞቱ። ደግሞም ራሴን ለማዳን ስል ብቻ የሸሸው አይምሰልሽ። የድፍን መካን ህዝብ ንብረት ነው ያዳንኩት። ሂንድ፣
በቃ ፈሪ፣ በቃ ሂድልኝ። አስታዋሽ አልፈልግም። አባቴን፣ ወንድሜን፣ ሞቴን። ዳግም አስታዋሽ ያስፈልገኛል እንዴ? የሚያስታውሰኝ አጥቼ። ሙሐመድ፣ አሊ፣ ሐምዛ፣ ሐምዛ። በጥፍሮቼ ሐምዛ፣ በጥፍሮቼ ባልቦጫጭቅህ።
ሐምዛ፣
አንበሳ ገዳይ እገልሃለሁ፣ ገድዬም እቀድሃለሁ፣ እቀድሃለሁ። የአባቴ ገዳይ፣ የወንድሜ ገዳይ እቀድሃለሁ። የአጎቴ ገዳይ እገልሃለሁ። ገድዬ ደምህን እጠጣለሁ፣ ደምህን እጠጣለሁ፣ ደምህን እጠጣለሁ።
ታገሽ ሂንድ፣ ታገሽ፣ ታገሽ። ለዚህ ጊዜ የለንም። አሁን ማድረግ ያለብን አጋሮቻችንን አስተባብረን ለሙሐመድ የማይበገር ጦር ማዘጋጀት ነው።
ሐምዛ።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة، حي على الصلاة، حي على الفلاح، حي على الفلاح. الله أكبر، الله